አንዳንዱ ይሄ ኮሚሽን ከመጣ ወዲህ ችግሮች የባሱ ይመስለዋል። ለአንዳንዱ ደግሞ ይሄ ኮሚሽን ችግሩን ካባባሱት አንዱ ይመስለዋል።
ህዝቡ ስለ ሰላሙ፣ ስለ አንድነቱ ምን ይላል ፕሮፌሰር?
Dialogue ወይም ምክክር አስፈላጊ ነው የማይል እስካሁን አላጋጠመኝም።
ታጣቂዎችን ጨምሮ።
ታጣቂዎችን ጨምሮ።
ዋነኛ ፈተናው ምን ነበረ?
በትጥቅ ትግል የሚያሸንፍ የለም። እየተገለባበጡ መቀጠል ነው። በመሀሉ ግን ውድመት አለ።
በሚፈለገው ልክ ሀገራዊ ምክክር ኮሚሽን አልተንቀሳቀሰም የሚሉ አሉ።
አንተ ፖድካስት ላይ በትልቁ ሰላም ብለህ ብትጽፍ ማንም አይከፍተው። እኛ ቋንቋችን ምንድን ነው? አስቻይ ሁኔታ ግን መፈጠር አለበት።
ጥሪ የቀረበላቸው ታጣቂዎች የሰጧቸው መልሶች አሉ።
ህዝባችን አሁንም ቢሆን አመራሩን መስጠት መቻል አለበት። እዚህ ላይ መንግስታት ትልቅ ኃላፊነት አለባቸው።
ክልሎች አካባቢ ላይ ምን ይከናወናል? አማራ ክልል፣ ትግራይ ክልል አጀንዳ የማሰባሰብ ስራው
ምን እንደሚመኙ፣ ለምን እንደሚጸልዩ ጭምር ለማወቅ ችያለሁ። ሚስት አገባንና ልጆች ወለደን ፈሰሰ ሐሞታችን አይነት ነገር፣ ፈሰሰ ሐሞታችን ትልቅ ትርጉም አለው። Grounded ሆን ማለት ነው፣ ተረጋጋን።
ዋናውን አጀንዳ አሰባስባችሁ ትልቁን መድረክ ማዘጋጀት ነው። ባይሳካስ ፕሮፌሰር?
ኢትዮጵያውያን እየመከሩ ነው። ወደኋላ መመለስ የለም።